በዓለም አቀፍ ደረጃ በኢትዮጵያ ለመጀመሪያ ጊዜ በቡታጅራ ከተማ የዳዕዋ ፕሮግራም መጀመሩ፣ የአብይ የሰላም ሽልማት እና የጋዜጠኛ የሱፍ ከድር ጉዳይ የዛሬ አበይት ጉዳዮቻችን ናቸው። ከመረጃዎቹ ጋር እኔ መሐመድ ሚፍታህና ኢብራሂም አባተ አብረናችሁ እንቆያለን። በዓለም አቀፍ ደረጃ በኢትዮጵያ ለመጀመሪያ ጊዜ በቡታጅራ ከተማ ኢስቲጅማ የዳዋ ፕሮግራም ከትናንት ጀምሮ ለ3 ቀናት ተከብሮ ይውላል። ኢብራሂም አባተ ዝርዝር መረጃ አለው።
በዓለም አቀፍ ደረጃ በኢትዮጵያ ለመጀመሪያ ጊዜ በቡታጅራ ከተማ እጅቲማዕ ተብሎ የተሰየመው በዓለም አቀፍ ደረጃ የሚደረገው በሀገራችን በኢትዮጵያ ለመጀመሪያ ጊዜ የሚከበር መሆኑና በቡታጅራ ከተማ የሚከበር መሆኑ ለየት ያደርገዋል። የዚህ ታላቅ የዳዕዋ ዝግጅት በቡታጅራ ከተማ መካሄዱ ለሙስሊም ማህበረሰብ ብቻ ሳይሆን የሁሉም እምነት ተከታይ ማህበረሰቦች አንድ ላይ ተቻችለውና ተከባብረው የሚኖሩባት ሀገር እንደሆነች ለማሳየትና ለከተማዋን ብሎም ለሀገሪቷ ታላቅ የቱሪስት መስህብ ከማምጣት አንጻር ጉልህ ሚና እንዳለውም መልካም አጋጣሚ መሆኑም ተገልጿል። በዚህ ዝግጅት ለመሳተፍ በርካታ የዓለም ሀገራት ወደ ቡታጅራ ከተማ ገብተዋል። በርካታ ዳኢዎች፣ መሻሂኮች፣ ዑለማዎች፣ ባለስልጣኖች፣ ኡስታዞች፣ ሼዎች ብሎም ከተለያዩ ዓለም ሀገራት የተሰባሰቡ ከ50,000 በላይ ጀማዎች እንደሚሳተፉም ታውቋል። ለዚህ ታላቅ መስተንግዶ የከተማው ህብረተሰብ ከወር በፊት ዝግጅቱን እንደጀመረ የዝግጅቱ አስተባባሪዎች ገልጸው፣ በዚህ ወቅት እንዲህ አይነት ታላቅ ዓለም አቀፍ ዝግጅት በሀገራችን ኢትዮጵያ መደረጉ ታላቅ ጠቀሜታም እንዳለው በመግለጽ፣ በተለይም ህዝቡ በአንድነት እንግዳ የመቀበል የጥንት ባህሉ ዓለም መድረክ ማሳየት የሚችልበት ዝግጅት እንደሆነም ገልጸዋል። ለዚህ ታላቅ ዝግጅት የከተማዋና አካባቢዋን ጨምሮ ከተለያዩ የሀገሪቷ ክፍሎችም የሃይማኖት ልዩነት ሳይኖር በጋራ ስሜት የበኩላቸውን አስተዋጽኦ እንዳበረከቱና በተለይም ከተማዋ የተለያዩ ብሔረሰቦችና እምነቶች በአንድነት ተቻችለውና ተከባብረው የሚኖሩባት መሆኑን ማሳያ ነውም ተብሏል። ከዚህ ዝግጅት ጎን ለጎን ከዓለም ሀገራት የመጡት እንግዶች የአልነጃሺ መስጂድን እንደሚጎበኙም ይጠበቃል። ለዳዕዋ ዝግጅት ተሳታፊ እንግዶችም የአካባቢው ማህበረሰብ ወትሮውንም በሚታወቅበት ልዩ በሆነም እንግዳ መቀበል ባህል በማንጸባረቅ ለከተማው ብሎም ለሀገራችን መልካም ገጽታ በዓለም አቀፍ ደረጃ ማስጠራት እንዳለበት የምስራቅ መስቃን ወረዳ አስተዳዳሪ ጽሕፈት ቤት ጥሪውንም አስተላልፏል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማታቸውን ሲቀበሉ ከጋዜጠኞች አይነጋገሩም ተብሏል። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማታቸውን በመጪው ሳምንት ሲቀበሉ ከጋዜጠኞች ጥያቄዎች በሚቀርቡባቸው መርሃ ግብሮች ላይ አይሳተፉም ተባለ። የኖቤል የሰላም ሎሬቶች ከዚህ ቀደም በነበረ ልምድ በሽልማቱ ዋዜማ ጋዜጣዊ መግለጫ ይሰጡ የነበረ ቢሆንም፣ ጠቅላይ ሚኒስትር አብይ አህመድ እንደዛ የማድረግ እቅድ እንደሌላቸው ለኖርዌይ የሰላም ኮሚቴ መናገራቸውን ሮይተርስ ዘግቧል። በዘገባው መሰረት አብይ ከኖርዌይ ጠቅላይ ሚኒስትር ኤርና ሶልበርግ ከተገናኙ በኋላም ከጋዜጠኞች ጥያቄ ለመቀበል ፈቃደኛ አይደሉም። በኦስሎ በሚኖራቸው ቆይታ ከጋዜጠኞች ጋር እንዲገናኙ ፍላጎት ነበረን ያሉት የኖርዌይ ኖቤል ማዕከል ጸሐፊ ኦላቭ ኒውስታ የጠቅላይ ሚኒስትሩ ውሳኔ ቅሬታ እንዳሳደረባቸው ተናግረዋል። የሽልማት ኮሚቴው በዚህ ረገድ አቋሙን ለጠቅላይ ሚኒስትሩ በግልጽ ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ከመርሃ ግብሮቹ ብዛትና አብይ በኢትዮጵያ ካሉባቸው ኃላፊነቶች አኳያ ቅድሚያ የሚሰጧቸውን መለየት አስፈላጊ እንደሆነ ተናግረዋል። የኖርዌይ ኖቤል ማዕከል ጸሐፊ ግን ሀሳብን የመግለጽ ነጻነትና ገለልተኛ ፕሬስ የሰላም ቁልፍ ክፍሎች ናቸው ሲሉ ተናግረዋል። ከ10 ዓመታት በፊት የኖቤል የሰላም ሽልማት አሸናፊ የነበሩት የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ እንደ ጠቅላይ ሚኒስትር አብይ አህመድ ሁሉ ከጋዜጠኞች ጥያቄ ለመቀበል ፍቃደኛ ሳይሆኑ ቀርተው ነበር። በኦስሎ ቆይታቸው ከጠቅላይ ሚኒስትር ኤርና ሶልበርግና ከንጉስ ሃራልድ አምስተኛ ጋር የሚነጋገሩት አብይ በአገሪቱ ፓርላማ ጉብኝት ያደርጋሉ ተብሏል። 2019 መሐመድ የሚባሉ ህጻናት ቁጥር የአሜሪካን የደረጃ ሰንጠረዥ ሰብሯል። የአሜሪካ የህጻናት ማዕከል ይፋ እንዳደረገው መሐመድ የሚባሉ ህጻናት ቁጥር ምርጥ 10 ደረጃዎች ውስጥ ገብቷል። የህጻናት ማዕከሉ ጥናት እንደሚያሳየው በአሜሪካ የህጻናት መጠሪያ ስሞች ታሪክ ውስጥ መሐመድ የተሰኘው ስም ምርጥ 10 ደረጃዎች ውስጥ ሲገባ ይህ የመጀመሪያው ነው ተብሎ። ከትናንት በስቲያ በሳውዝ ዌስት አየር መንገድ አንዲት ሙስሊም ሴት በሃይማኖቷ ምክንያት ፍትሐዊ አገልግሎት ማግኘት አለመቻሏን ዘ ሰን የተባለው ጋዜጣ ዘግቧል። በሳውዝ ዌስት የበረራ ጣቢያ ስርዓት መንገደኞች የአውሮፕላን ወንበር የሚይዙት በገቡበት ሰዓት ሲሆን፣ ከትናንት በስቲያ ግን የሳውዝ ዌስት አውሮፕላን ጣቢያ ሰራተኞች በዚች ሙስሊም ሴት ላይ ሙስሊም በመሆኗ ብቻ ከአውሮፕላኑ እንድትወርድ አስገድደዋታል። ይቺ ሙስሊም ሴት ከቤተሰቦቿ ጋር አንድ ላይ ለመቀመጥ አንድ መንገደኛ ቦታ እንዲቀይራት ፍቃድ ጠይቃ መንገደኛው ሊቀይራት ፍቃደኛ ቢሆንም የአውሮፕላን በረራ ጣቢያው ሰራተኞች ግን በማዋከብ እኛ በምንሰጥሽ ቦታ ካልተቀመጥሽ መውረድ ትችያለሽ ብለዋታል። ከሳውዝ ዌስት ወደ ዲሲ በረራ ለማድረግ የወጡት ቤተሰቦች በበረራ ጣቢያው ሃይማኖታዊ ተጽዕኖ እንደተደረገባቸው ባለቤቷ ማህዲ ሀሰን በትዊተር ገጹ አስታውቋል። ገብረ ጉራቻ ከተማ ላይ በገብረ ጉራቻ ከተማ በታጣቂዎች በተከፈተ ተኩስ አራት የመንግስት ጸጥታ አስከባሪ አባላት ላይ ጉዳት ደርሷል። ዝርዝሩን ኢብራሂም አባተ ተመልክቶታል።
ምሽት 2 ሰዓት ከ30 ገደማ በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉረቻ ከተማ የተፈጸመው ጥቃት ፖሊስ ጣቢያ ፊት ለፊት መሆኑን የወረዳው አስተዳዳሪ አቶ ደረጀ ደንዳአ ተናግረዋል። ጥቃቱ የመንግስት የጸጥታ አስከባሪ አካላትን ለመግደል ያለመ መሆኑን አስተዳዳሪውም ጨምረው ተናግረዋል። የግድያው ሙከራው ኢላማ ከነበሩት መካከል የኩዩ ወረዳ ፖሊስ ኃላፊ ዋና ሳጅን አዱኛ ደቀባና አብረዋቸው የነበሩ ሌላ የወረዳ ፖሊስ አባል እንደሚገኙበት አስተዳዳሪው ተናግረዋል። ጥቃቱ የተፈጸመው የፖሊስ አባላቱ እራት በልተው ወደ ፖሊስ ጣቢያ ግቢ እየገቡ ሳለ እንደነበር የሚናገሩት የኩዩ ወረዳ ዋና አስተዳዳሪ አቶ ደረጀ በፖሊስ አባላቱ ላይ በሁለቱ አቅጣጫ ተኩስ እንደተከፈተባቸው ያስረዳሉ። ዋና ሳጅን አዱኛ እግራቸውን ነው የተመቱት፣ አብረዋቸው የነበረው የፖሊስ አባል ደግሞ እጁን ነው የተመታው የሚሉት ዋና አስተዳዳሪው የተኩስ ድምፅ ሰምተው ወደ ስፍራው የተገኙ ሌሎች ሁለት የቀበሌ ሚሊሻዎች ላይም ተኩስ ተከፍቶ ጉዳት ደርሶባቸዋል። ትናንት ምሽት በገብረ ጉረቻ ከተማ የተፈጠረውን ክስተት ሲያስረዱም አቶ ደረጀ በአራቱም የጸጥታ አሸባሪ አካላት ላይ የደረሰው ጉዳት ለሕይወት የሚያሰጋ አለመሆኑን የተናገሩ ሲሆን ሶስት እግራቸው ላይ አንዱ ደግሞ እጁ ላይ ጉዳት ማጋጠሙን አስረድተዋል። ሁለቱ በከተማችን የሚገኘው ሆስፒታል የሕክምና ክትትል እየተደረገላቸው ሲሆን ሁለቱ ደግሞ ለተጨማሪ ሕክምና ወደ አዲስ አበባ ተልከዋል ብለዋል። በኩዩ ወረዳ ጸጥታ አስከባሪዎች ላይ ያነጣጠረ ጥቃቶች ሲፈጸሙ ይህ መጀመሪያው አይደለም። የቀድሞ የወረዳ ፖሊስ ኃላፊ ጨምሮ ሁለት የፖሊስ አባላት ከወራት በፊት በታጣቂዎች በተተኮሰ ጥይት ተገድለዋል። በተጨማሪም በወረዳው ቆላማ ቀበሌ ውስጥ ሁለት የቀበሌ ሚሊሻዎች ከሁለት ልጆቻቸው ጋር ተገድለው እንደነበር አስተዳዳሪው አስታውሰው ጠቁመዋል።
አህመዲን ጀበል ሰሞኑን መታሰሩን የተነገረውን ጋዜጠኛ ዩሱፍ ከድር አብዲ መገኛ ጠቁሙኝ ሲል ጥሪ አቅርቧል። ጋዜጠኛ ዩሱፍ ከድር አብዲ በስራ ምክንያት ወደ ሀረርጌ ባቀናበት ጊዜ በህዳር 3 ቀን ጀምሮ በምስራቅ ሀረርጌ ዞን ሜታ ወረዳ ጨለንቆ ከተማ ፖሊስ ጣቢያ ውስጥ መታሰሩ ሰሞኑን ተሰምቷል። ይህን ተከትሎ የታሰረበትን ቦታ ምክንያት ለማወቅ የመረጃ ምንጫችን ከሀረሪ ክልል ምክትል ኮሚሽነር ጀማልና ከምስራቅ ሀረርጌ ፖሊስ አዛዥ ኮማንደር አወል በስልክ አነጋግሮ ነበር። ሁለቱም ዩሱፍ ከድር የሚባል ታሳሪ በእነርሱ ስር ባሉ እስር ቤቶች ውስጥ እንደሌለም ገልጸዋል። አህመዲን ጀበል ሰሞኑን መታሰሩን የተነገረውን ጋዜጠኛ ዩሱፍ ከድር አብዲ የሚገኙበትን እስር ቤት እንዲጠቁሙት ጥሪ አቅርቧል። 10 የፖለቲካ ፓርቲዎች በአገር አቀፍ ደረጃ በጋራ ለመስራት በትናንትናው ዕለት ስምምነት ላይ ደርሰዋል። ኢብራሂም አባተ ተጨማሪ መረጃ አለው።
ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት በትናንትናው ዕለት በአዲስ አበባ ኢሊሌ ሆቴል ተፈራርመዋል። ፓርቲዎቹም የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የአፋር ህዝብ ነጻነት ፓርቲ፣ የሲዳማ ህዝቦች ነጻነት ንቅናቄ፣ የቤኒሻንጉል ጉሙዝ ህዝቦች ነጻነት ንቅናቄ፣ የጋምቤላ ህዝቦች ነጻነት ንቅናቄ፣ የቅማንት ዲሞክራሲያዊ ፓርቲ፣ የአገው ሀገር አቀፍ ሸንጎ፣ የሞቻ ዲሞክራሲያዊ ፓርቲና የካፋ አረንጓዴ ፓርቲ ናቸው።
ትራምፕ ላይ የተጀመረው ክስ እንደሚቀጥል ተገልጿል። ናንሲ ፔሎሲ እንደገለጹት ፕሬዝዳንቱ ስልጣናቸውን አላግባብ በመጠቀም ክስ ይመሰረትባቸዋል ብለዋል። ዲሞክራቷ ፔሎሲ ዲሞክራሲያችንን አደጋ ላይ ነው፣ ፕሬዝዳንቱ እርምጃ ከመውሰድ ሌላ አማራጭ አልሰጡንም ብለዋል። ትራምፕ በበኩላቸው ይህን የዲሞክራሲያችን እንቅስቃሴ እብደት መሆኑን ገልጸው ከቻሉ ክሱን እንዳፈጥኑት አሳስበዋል። ዲሞክራቶች ግን ትራምፕ በጆን ባይደን ላይ የተከፈተው ምርመራ ላይ ተጽዕኖ ለማሳደር ለዩክሬን ወታደራዊ እርዳታ ማድረጋቸውን እየተናገሩ ነው። የካሊፎርኒያ ምክር ቤት አባል ናንሲ ፔሎሲ ትናንት በሰጡት ጋዜጣዊ መግለጫ ትራምፕ ተቀናቃኛቸውን ከጨዋታ ውጭ ለማድረግ የግል ፖለቲካዊ ትርፍ ለማግኘት ሲሉ ስልጣናቸውን አላግባብ እየተጠቀሙ በመሆኑ ሊጠየቁ እንደሚገባ ተናግረዋል። ይህንን ተከትሎ ትራምፕ በትዊተር ገጻቸው ባሰፈሩት መልእክት እኔን መክሰስ ከፈለጋችሁ እባካችሁ በፍጥነት አድርጉት ብለዋል። በሰሜናዊ ህንድ ኡታር ፕራዴሽ ግዛት ውስጥ አምስት ወንዶች አስገድደው የደፈሯትን ሴት ቤንዚን አርከፍክፈው በሳት አጋይተው ሊሰወሩ ሲሉ በፖሊስ ቁጥጥር ስር መዋላቸው ተመልክቷል። የ23 ዓመቷ ወጣት የዛሬ 10 ወር አስገድደው የደፈሯትን ወንዶች ከሳ ትናንት የፍርድ ቤት ቀጠሮ ስለነበራት ወደ ባቡር ጣቢያ ለመሄድ አንድ መናፈሻ አቋርጣ በመሄድ ላይ ሳለች ነው አድፍጠው ቤንዚን አርከፍክፈው ያቃጠሏት። ወጣቷ በሆስፒታል በሕክምና እየተረዳች ቆይታ ሕይወቷ በዚህ ሰዓት እንዳለፈ ተገልጿል። አምስቱ ወንዶች ወንጀሉን ከፈጸሙ ከጥቂት ሰዓታት በኋላ በፖሊስ ቁጥጥር ስር መዋላቸውም ተዘግቧል። በዩናይትድ ስቴትስ አይነ ስውር ላይ የሞት ቅጣት ተፈጽሟል። በዩናይትድ ስቴትስ ቴነሲ ግዛት የሞት ቅጣት ተበይኖበት እስር ላይ የነበረ አይነ ስውር የሞት ቅጣቱ እንዲተፈጸመበት ተዘግቧል።
ሊሃል የተባለው የ53 ዓመት አይነ ስውር የሞት ቅጣቱ የተፈጸመበት ኤሌክትሪክ ወንበር ላይ እንዲቀመጥ ተደርጎ ነውም ተብሏል። የቀድሞ ፍቅረኛውን ገድሎ ለእስር የበቃውና የዚያን ጊዜ የሞት ፍርድ የተበየነበት ግለሰብ የግድያ ወንጀሉን በፈጸመበት እንደ አውሮፓውያን አቆጣጠር በ1991 የሞት ፍርድ ተበይኖበት እስር ቤት ሲገባ ግን የአይነ ብርሃን የነበረው ሰው እንደነበረ ተነግሯል። አይነ ስውር ሊሆን የቻለው እስር ላይ ሳለ የአይን ህመም ደርሶበት በቂ ሕክምና ባለማግኘቱ የአይን ብርሃኑን ማጣቱ ተዘግቧል። በዩናይትድ ስቴትስ ታሪክ ከጎርጎሮሳውያኑ 1976 በኋላ አንድ አይነ ስውር የሞት ቅጣት ሲፈጸምበት ይህ ለመጀመሪያ ጊዜ ነው ተብሏል። በኦሮሚያ ክልል አስተናጋጅነት በአዲስ አበባ ለሚከበረው 14ተኛው የብሔር ብሔረሰቦች ቀን የተለያዩ የብሔር ብሔረሰብ ተወካዮች አዲስ አበባ እየገቡ ነው። ኢብራሂም አባተ ተጨማሪ አለው።
በገላን የገላን ከተማ አስተዳደር ባህልና ቱሪዝም ቢሮ ወደ አዲስ አበባ ለሚገቡ የባህል ልዑካን አቀባበል አድርጓል። የአፋርና የደቡብ ብሔር ብሔረሰቦች ሕዝቦች ክልል የባህል ልዑካንም ማምሻውን አዲስ አበባ ገብተዋል። የገላን ከተማ አስተዳደር በክልሉ ባህል መሰረት እንግዶቹን በእርጥብ ሳር ተቀብሏቸዋል። እንግዶቹ ከአዳማ ከተማ ጀምረው በተደረገላቸው ደማቅ አቀባበል ደስተኛ መሆናቸውንም ተናግረዋል። ቀኑ በየዓመቱ መከበሩ ከባህል ልውውጥና የእርስ በርስ ግንኙነት ከማጠናከር ባለፈ ሀገራዊ አንድነትም ለማጠናከር ይጠቅማል።
በሳውዲ አረቢያ እስር ላይ የነበሩ 840 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ኢብራሂም አባተ ተጨማሪ መረጃ አለው።
የኢፌዴሪ የውጭ ጉዳይ ሚኒስቴር ከሳዑዲ አረቢያ መንግስት ጋር ባደረጉት ስምምነት መሰረት በሳዑዲ እስር ቤት ከ5 እስከ 8 ዓመት ተፈርዶባቸው ይገኙ የነበሩ 840 ኢትዮጵያውያን በፍቃዳቸው በዛሬው ዕለት ወደ ሀገራቸው ተመልሰዋል። ኢትዮጵያውያኑ ቀይ ባህርን አቋርጠው የሳውዲን ድንበር ሲሻገሩ የተያዙና በሳዑዲ አረቢያ በጅዳና ጂዛን ግዛት የሚገኙ እስር ቤቶች የሚኖሩ ናቸው። አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል አቶ ዮሐንስ ሾዴ ተገኝተው አቀባበል አድርገውላቸዋል። ተመላሾቹ በአዲስ አበባ በሚገኘው በዓለም አቀፍ የፍልሰተኞች የመጀመሪያ ደረጃ የሕክምና እርዳታ እንደተደረገላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። የውጭ ጉዳይ ሚኒስቴር በውጭ ሀገር የተለያዩ እስር ቤት የሚገኙ ዜጎቻችን መብታቸው ተከብሮ በፍቃዳቸው ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር በመስራት ላይ እንደሚገኝም ገልጿል።